ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት የማካሮኒ አሰራር ነው ማለት ነው። የዚህ አይነት ማካሮኒ ነው የምንሰራው። የሚያስፈልጉኝ ነገሮች ሶስት የፈረንጅ ቃሪያ color የሆኑ ቢጫ፣ ቀይና አረንጓዴ፣ ቲማቲም ሁለት፣ ሽንኩርት አንድ አድርጊያለሁ። እናንተ የፈለጋችሁትን አይነት የፈለጋችሁትን ያክል መጠን ማድረግ ትችላላችሁ ማለት ነው። እና ዶሮ እንትን አለን፣ fillet አለን የ chicken፣ እሱን መጨረሻ ላይ ነው የማሳያችሁ ማለት ነው። አሁን እነዚህን እንከትፋለን። ሽንኩርታችንን ዘይት መጥበሻ ላይ አድርገን እንጠብሳለን። አብረን ያለን እንዴት እንደምንሰራ ማለት ነው። ተከታተሉኝ ውዶቼ። Like፣ subscribe፣ share አድርጉ። Okay ውዶቼ፣ ሽንኩርቴን እንደዚህ አድርጊያለሁ። ዘይት ነው ያደረግኩት ለማፋጠን ያክል ነው። ያ ስራ ትንሽ ስለበዛብኝ ነው ያላሳየኋችሁ ከመጀመሪያው ማለት ነው። ዘይት፣ ሽንኩርት፣ በቃ ሌላ ምንም አላደረኩም። በደንብ ተቁላልቶልናል። አሁን ቲማቲማችንን እንከትፍና እንፈጨዋለን ማለት ነው። Okay ውዶቼ፣ የፈጨነውን ቲማቲም እናደርጋለን። Okay ውዶቼ፣ አሁን ምን እናደርጋለን መሰላችሁ? እነዚህን pepperoni እንደዚህ ቆርጫችኋለሁ። እዚህ ጋር ቲማቲም የፈጨንበት መፍጫ አለ። ችግር የለውም ባይታጠብም ማለት ነው። አሁን ቀጥታ እዚህ ውስጥ እንከተዋለን፣ እንፈጨዋለን ልክ እንደ ቲማቲሙ ማለት ነው። ይሄ አያችሁት፣ ሁሉንም ከትቸዋለሁ ባንድ። አሁን እፈጨዋለሁ። Okay ውዶቼ፣ ያው የፈጨነው የፈረንጅ ቃሪያዎች ሶስቱ color ማለት ነው። በጣም አሪፍ ነው። መካሮኒ ለመስራት አሪፍ ቃና እንዲኖረው ያደርጋል እና ደግሞ ጣዕሙ ደግሞ ልዩ ነው። ሰርታችሁ ሞክሩት። በጣም አሪፍ ነው። እንጠብቀዋል እስኪቁላላልን ማለት ነው። Okay ውዶቼ፣ አሁን ምን እናደርጋለን? ሳልሳ፣ tomato sauce እናደርጋለን። ያው ውዶቼ አቀላቅየዋለሁ። አሁን እንጠብቃለን ማለት ነው። በደንብ እስኪቁላላልን ድረስ እንጠብቀዋለን። Okay ውዶቼ፣ ዘይት፣ ጨው እስኪፈላ እንጠብቀዋለን ማለት ነው። Okay ውዶቼ፣ አሁን ቅመም እናደርጋለን። Black በአማርኛ ቅመሞች ተናገሪ ተብያለሁ። የቆንዶ በርበሬ ቅመም የማውቃቸውን በአማርኛ እናገራለሁ፣ የማላውቃቸውን ደግሞ ያው ማለት በኢትዮጵያ ስማቸው የማላውቃቸው ማለት ነው። ያወኳቸው የማላውቃቸው ቅመሞች አሉ ሀገራችን ውስጥ እያሉ እኔ የማላውቃቸው ስማቸውን ማለት ነው። እዚህ ጋር አለ Italian seasoning ማለት እነ ጦስኝ እንትን የምን ቅጠል ነው? የ mix ነው ይሄ ቅጠሉ ማለት ነው። ቅጠላ ቅጠሎች የተቀላቀሉ የኢጣሊያኖች mix ቅመም ነው ማለት ነው። ከዚህ ውስጥ ሶስት አሉ የማውቃቸው፣ ስማቸው ቶሎ ስለማ እንትን ስለኔ ጦስኝ እና ደግሞ እንትን የሰሊጥ ቅጠል mix ነው ማለት ነው። እና basil ናአና የሚመስል ሌላኛው ቅጠል ማለት ነው። ስሙን አላውቀውም። እሱም እነሱ የደረቁ ናቸው ማለት ነው። ቅጠሎቻቸው በአንድ ሆነው ነው ይሄ ማለት ነው። ይሄ ደግሞ እንትን ነው፣ የሰሊጥ ቅጠል ብቻውን ማለት ነው። ይሄ ነው basil የምላችሁ፣ ናና የሚመስል ሆኖ ሽታ አለው። ኢትዮጵያ ምን እንደሚባል አላውቅም። እሱን ትንሽ ትንሽ እናደርጋለን። ይሄ oregano Oregano ማለት ደግሞ የጦስኝ ቅጠል ማለት ነው። ትንሽ እናደርጋለን። ሌላ ቅመም አላደርግም። ጦስኝ ሀገራችን ውስጥ ለሻይ ነው ብዙ ጊዜ የሚጠቀሙት። በተለይ ፓስታና መካሮኒ፣ ላዛኛ ምናምን በምንሰራበት ሰዓት እነዚህን ቅመሞች ብቻ ብንጠቀም፣ ሌላ ቅመም አላደርግም እኔ ከዚህ ውጪ። ነጭ ሽንኩርት ራሱ አላደርግም እዚህ ውስጥ ማለት ነው። የአሁኑ አሰራሬ ላይ ነጭ ሽንኩርት አይገባም። ቲማቲም እና ሽንኩርት ብቻ ነው ማለት ነው። እንደዚህ አድርገን እንተወዋለን ለተወሰነ ደቂቃ፣ ከዛ እናጠፋዋለን። Okay ውዶቼ፣ ጨው መጨረሻ ላይ ጨው እናደርጋለን ትንሽ። አሁን ልክ በደንብ ካቀላቀልን በኋላ እናጠፋዋለን። ጨው ሲሟሟልን ማለት ነው። ጨርሰናል። አሁን next ውሃ እየፈላ ነው። እዚህ ጋር ገና ነው፣ አልፈላም። እንጠብቀዋለን እስኪፈላ ድረስ ማለት ነው። ውዶቼ አበረታቱን፣ like share አድርጉ፣ አይከፈልበትም። ያው መልካምነታችንን የምናይበት ነው፣ የምናሳይበት ነው እና ለማይከፈልበት ነገር አንሳሳ፣ አትሳሱ እላለሁ። ተከታተሉኝ እስከ መጨረሻው። አሁን እሳቱን እናጠፋለን። የፓስታ ሶሳችን ሰርተናል ማለት ነው። የመኮረኒውን አጥፍቼዋለሁ። ውሃ እስኪፈላልን እንጠብቃለን። መጨረሻ ላይ ዶሮ እንዴት እንደምንጠብስ አሳያችኋለሁ ማለት ነው። ከመኮረኒ ጋር አብሮ የሚቀርብ። Okay ውዶቼ፣ አሁን ፈልቶልናል። መኮረኒያችንን እንጨምራለን ማለት ነው። 10 ደቂቃ እንጠብቀዋለን እስኪበስልልን ማለት ነው። ከ10 ደቂቃ በላይ እንዳይቆይ፣ ምክንያቱም በጣም ስለሚበስል እንደዛ እንዳይሆንብን ተጽፏል ላዩ ላይ፣ ከ8 እስከ 10 ደቂቃ ላይ እንጠብቀዋለን ማለት ነው። Okay ውዶቼ፣ መኮረኒያችን በስሏል። አያችሁት? ሲበስል ነጭ ይሆናል ማለት ነው። እንዲህ በማየት ታውቃላችሁ። ማለት ሳትቀምሱም እንዲህ አይታችሁ የበሰለ መኮረኒ የዚህ አይነት color ይዛል። ያልበሰለ ደግሞ gold color ነው የሚሆነው። ወደ ቢጫ አይነት color ከሆነ ገና አልበሰለ ማለት ነው። እንደዚህ ነጭ ከሆነ ደግሞ በቂ ነው፣ በስሏል ማለት ነው። እናጠፋለን እና ማጥለያ ላይ አድርገን ውሃውን እናስወግዳለን ማለት ነው። Okay ውዶቼ፣ ውሃውን አጥልዬ መኮረኒውን ብቻ አስቀርቸዋለሁ ማለት ነው። መኮረኒውን ካጠለልን በኋላ መቆየት የለበትም፣ ይያያዛል። በእርግጥ እንትን አድርጌያለሁ ዘይት ቢሆን ሆኖም ግን እንትን አልልም ማለት ነው። አሁን ውሃውን ከደፋን በኋላ በሌላ ውሃ መኮረኒውን አላጥብም በፍጹም። እንደዛ ከሆነ የመኮረኒ ጣዕም ይጠፋል ማለት ነው። ከደፋችሁ በኋላ በቃ ወዲያውኑ እዚህ ጋር ያዘጋጀነውን የመኮረኒ ሶሳችንን እናመጣና እንገለብጠዋለን ማለት ነው። ከዛ ሳትከፍቱት ሳይንተከተክ፣ ይቅርታ፣ አሁን እንደዚህ እንዳለ አቀላቅለውና እተወዋለሁ ማለት ነው። እሳቱን በፍጹም አልከፍትም፣ እተወዋለሁ። መቆየት አለበት። መኮረኒው እና ሶሱ በደንብ ይዋሃዳል። ቆይታችሁ ስታዩት የመኮረኒው ነጭ color ራሱ ተቀይሮ ታገኙታላችሁ ማለት ነው። እንደዚህ አድርገን እንተወዋለን ማለት ነው ውዶቼ። እና አሁን ወደ ዶሮ ማዘጋጀት እገባለሁ። ዶሮአችንን በጣም ቀላል ነው፣ ስላዘጋጀሁት ነው መጀመሪያ ላሳየኋችሁ። ከዚህ በፊት አዘጋጅቼ የተረፈኝን በእንትን ውስጥ freezer ውስጥ አስቀምጬ ስለነበረ በቃ ምንም አላዘጋጅም። ሌላ ጊዜ አሳያችኋለሁ። እሱን ግን ስጠብስ አሳያችኋለሁ። እዚህ ጋር የማደርገውን መኮረኒ እንዴት እንደምጠብስ አሳያችኋለሁ። ይህን እንደዚህ እንዳለ ይቀመጣል። ልክ ዶሮዬን መጥበስ ስጀምር፣ ያ ማለት ምሳ ላቀርብ ነው ማለት ነው። መጥበስ ስጀምር እሳት ትንሽ እለኩሰውና እሳቱን ቅንስ አድርጌ መኮረኒውን እተወዋለሁ። ከዛ ከታች አሁን ውሃ አለው ማለት ነው። የመኮረኒ ሶስ ስላለ ምንም አይነት ውሃ አታደርጉም። እሳቱን ቅንስ አድርጋችሁ ብቻ ዶሮ እስኪበስል ትተውታላችሁ። በራሱ እንፋሎት እንደ አዲስ ይሞቅልናል። እንደገና የሶሱና የመኮረኒው ጣዕም አብሮ ይዋሃዳል ማለት ነው። እስከዛ ድረስ ከዛ መኮረኒውን ሳዘጋጅ ተመልሼ እመጣለሁኝ። ተከታተሉኝ ማለት ነው። እሺ ውዶቼ፣ አሁን olive oil አደርጋለሁ ለዶሮዬ ማለት ነው። ያ የወይራ ዘይት ማለት ነው። እዚህ ጋር ምን አለኝ መሰላችሁ? ዶሮ አለኝ። ይሄ ያዘጋጀሁት ዶሮ ነው ከዚህ በፊት ማለት ነው። እሱን አሁን ዘይቱ ላይ እናደርጋለን። Okay፣ ይሄንን አሁን black pepper powder፣ የቆንዶ በርበሬ powder የተፈጨ ማለት ነው እና cumin powder፣ ከታች ልክ brown color እስኪመጣልን እንጠብቀዋለን ማለት ነው። መጀመሪያ ዶሮ በብዙ በጨው፣ በነጭ ሽንኩርት ከታጠበ በኋላ በነጭ ሽንኩርትና በጨው ተዘፍዝፎ ውሎ አድሯል ማለት ነው። አሁን ውስጡ የነጭ ሽንኩርትና የጨው ጣዕም ዶሮ ውስጥ አለ ማለት ነው። ጨው አናደርግም እና black pepper እና ከሙን ብቻ ነው አሁን ስንጠብስ የምናደርገው። እና ምን እናደርጋለን መሰላችሁ? አቸቶ እናደርጋለን። አሁን ትንሽ vinegar ማለት ነው። አያችሁ፣ አቸቶ እናደርጋለን ትንሽ ከእያንዳንዱ ላይ ጠብ ከላዩ ማለት ነው። በቃ አቸቶ አድርጋለሁ። خلاص brown እስኪሆን ድረስ እንጠብቃለን። Okay፣ አሁን እንገለብጣለን። በደንብ brown ሳይሆን የገለበጥኩት ምክንያቱም እኩል አይነት አበሳሰል እንዲበስልልን ከላይም ከታችም ቶሎ ቶሎ እየገለባበጥን በሁለቱም በኩል brown color እስኪመጣልን እንጠብቃለን ማለት ነው። አቸቶው ይሄ ለዶሮ የተዘጋጀ አቸቶ ነው። ስለዚህ የዶሮን የማብሰል ቶሎ የማብሰል ነገር አለው እና ቶሎ ቶሎ check አድርጉት ማለት ነው። አያችሁት? አሪፍ color ይዞልናል ማለት ነው። አይደርቅም። አቸቶ ስላለው ደስ ነው የሚለው፣ soft ነው የሚሆነው። አያችሁ፣ በጣም soft ነው ማለት ነው። ትንሽ ቀርቧል እና ለ Caesar salad፣ ፈጣሪ ወይ ለሰላጣ የሆነ Caesar ሰላጣ ስንሰራ እንደዚህ አይነት chicken ያስፈልገናል። አሳያችኋለሁ ሌላ ጊዜ Caesar salad ስሰራ ማለት ነው። Okay ውዶችዬ፣ ዶሯችን አልቋል ማለት ነው። አሁን ወደ ማቅረብ እንገባለን። ተከታተሉ። Okay ውዶቼ፣ መኮረኒያችንን ያቀረብን ነው ማለት ነው። አሁን ዶሮውን ከላይ እናደርጋለን። Okay ውዶቼ፣ ዶሮአችንን እንደዚህ አድርገናል ማለት ነው። ከላይ ምን እናደርጋለን? Parmesan cheese ማለት ነው፣ የተፈጨ Parmesan cheese። ከዛ እንዳለ እናቀርብላችኋለን። የሚፈልግ ሰው ይጨምራል ማለት ነው። በዚህ መልኩ ጨርሰናል ውዶችዬ። በዚህ መልኩ ጨርሰናል። በጣም አመሰግናለሁ ስለምትከታተሉኝ። Like፣ subscribe፣ share በማድረግ ቤተሰብ ሁኑ፣ አበረታቱኝ እላለሁ። እግዚአብሔር ያክብርልኝ ስለምታከብሩኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እስከ መጨረሻው አብራችሁኝ ስለሆናችሁ እጅግ አድርጌ አመሰግናለሁኝ። መልካም ጊዜ የተመኘውላችሁ። ቻው። ኢትዮጵያ ሀገራችንን ሰላም ያድርግልን፣ ሰላሟን ይመልስልን፣ ኢትዮጵያን ወደ ነበረችበት ይመልስልን። እግዚአብሔር ሰላም ያድርግልን፣ ይቅር ይበልን፣ በቃችሁ ይበልን። አሜን። ቻው እላለሁ። ቻው።